ትዝታ ዘአራዳ።
ባለፈው ትዝታችን ለአንደኛው የዓለም ጦርነት ሳራየቮ መነሻ እንደሆነች ሁሉ የሁለተኛውም ጅማሬ የታየባት የአገራችን ወልወል ላይ በኅዳር 1927 ተደርጎ የነበረውን ግጭት፣ በተለምዶ የወልወል ግጭት የሚባለውን በማስታወስ፣ ሌላው የወልወል ግጭት በሕግና በዲፕሎማሲ መስክ በሚል ርዕስ ታምሩ ወንድማገኘሁ በ1977 ዓ.ም. ሕግና ፍርድ በተባለው መጽሔት ላይ ያሰፈሩትን ጽሑፍ ካለፋ ገደም አስደምጠን የተረፈውን ለዛሬ ቀጠሮ ይዘን ነበር። የተለያየ ነው። ዛሬም የታምሩ ወንድማገኘሁ ሌላው የወልወል ግጭት በሕግና በዲፕሎማሲ መስክ የተሰኘው ጽሑፍ የትዝታችን ርዕሰ ጉዳይ ይሆናል። ጽሑፉን እንድናገኝ ላደረጉንም ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም እጅግ ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የወልወል ግጭትን በሚመለከት በኢትዮጵያና በኢጣሊያ መንግስታት መካከል ክስና ወቀሳ መለዋወጥ የተጀመረው ግጭቱ በተካሄደ ማግስት ነው። እንደሚገመተው የመጀመሪያው ተቃውሞ የተነሳው በኢትዮጵያ መንግሥት ሲሆን የቀረበውም መጀመሪያ በቃል ቀጥሎም በጽሑፍ ኅዳር 27 ቀን 1927 ነው። የኢትዮጵያ የውጭ ጉዳይ ሚኒስትር በመንግሥታቸው ስም ሲኞር ሞምቦሊ ለተባለው በአዲስ አበባ የኢጣሊያ መንግሥት ጉዳይ ፈጻሚ በላኩት በዚህ ደብዳቤ ላይ፣ ዛሬ ሐሙስ እኩለ ቀን ላይ ተገናኝተን ስንነጋገር በኢጣሊያ የጦር መኮንኖች የሚታዘዙ የኢጣሊያ ወታደሮች በኢትዮጵያ ግዛት ውስጥ ገብተው ብዙ ስፍራዎችን ስለ መውረራቸው፣ በተለይም በኦጋዴን ውስጥ የሚገኙትን ወልወልንና ዋርዴርን ስለመያዛቸውና የእንግሊዝና የኢትዮጵያ የጋራ ኮሚስዮን በኢትዮጵያ ግዛት ኦጋዴን ውስጥ የግጦሽ ስፍራዎችን እንዳያጠና ስለማገዳቸው በቃል ያቀረብኩትን መቃወሚያ በዚህ ደብዳቤ በይፋ ማረጋገጤን በአክብሮት እገልጥልዎታለሁ። መንግሥቴ ግጭቱ በኃይል ሳይሆን በሕግ መሠረት እልባት እንዲያገኝ አጥብቆ ስለሚፈልግና የግጭቱንም አሳሳቢነት ስለሚገነዘብ መልሶ ሳይዘገይ እንዲደርሰኝ አሳስባለሁ በማለት የመንግሥታቸውን አቋምና አስተያየት ደምድመዋል። የኢጣሊያ መንግሥት ለዚህ ደብዳቤ መልሱን በጽሑፍ የሰጠው በሦስተኛው ቀን ኅዳር 29 ቀን ነው። ሲኞር ሞምባሊ በመንግሥቱ ስም ሆኖ ለኢትዮጵያ የውጭ ጉዳይ ሚኒስቴር በጻፈው ደብዳቤ ላይ በኢትዮጵያ በኩል የቀረበውን ተቃውሞ ባጭሩ ከገለጠ በኋላ፣ ባለፈው ኅዳር 26 ቀን በ11 ሰዓት ላይ የአበሻ ወታደሮች በድንገትና በኃይል የእኛን ይዞታ ወግተው ለጊዜው ቁጥራቸው በትክክል ባልታወቀ ሰዎቻችን ላይ የሞትና የመቁሰል አደጋ በመድረሱ ድርጊቱን በበኩላችን ማውገዛችንን ስንገልጽሎ ከሐዘን ጋር ነው። ከመንግሥቴ በተላለፈልኝ መመሪያ መሠረት ይህን አሳሳቢ ጉዳይ ንጉሡ በቶሎ እንዲያውቁትና አሳሳቢነቱንም እንዲገነዘቡት እንዲያደርጉልኝ አሳስባለሁ በማለት የበኩሉ መልስ ሰጥቷል። እነዚህ ሁለት ደብዳቤዎች ሁለቱ መንግሥታት ሌላው ቀርቶ ግጭቱ በተነሳበት ሰዓት ላይ እንኳን ሳይቀር ጉልህ ልዩነት እንዳላቸው ያመለክታሉ። የኢትዮጵያ መንግሥት የወልወልን ግጭት ያስከተለው ችግር በሰላማዊ መንገድ በደፈናው በሕግ መሠረት እንዲወገድ ያቀረበው ጥያቄ ከኢጣሊያኖች ተገቢ ምላሽ ባለማግኘቱ ጉዳዩ ሁለቱ አገሮች ሐምሌ 26 ቀን 1920 የተዋዋሉት የወዳጅነትና የሽምግልና ውል አንቀጽ 5 በሚወስነው መሠረት ለሽምግልና እንዲቀርብ ኅዳር 30 ቀን የኢጣሊያ መንግሥት ባስተላለፈው ቴሌግራም ጠይቋል። የኢትዮጵያ መንግሥት በጠቀሰው በዚያ ውል መሠረት ሁለቱ ተዋዋዮች መንግሥቶች በማናቸውም ምክንያት ቢሆን አንዱ ሌላውን መንግሥት የሚጎዳና ነጻነቱን የሚነካ ሥራ እንዳይሠራ የሕዝቦቻቸውንም ጥቅም የሚነካውን እንዲጠብቁ ውል ገብተዋል ሲል በመካከላቸው አለመግባባት ቢፈጠር ስለሚወገድበት ዘዴ የተጠቀሰው የዚሁ ሕግ አንቀጽ 5 ደግሞ በሁለቱ ተዋዋዮች መንግሥቶች መካከል ማናቸውም የሚያከራክር ነገር ቢነሳ በተለመደው በዲፕሎማቲክ መንገድ የማይጨርሱት የሆነ እንደሆነ በጦር ኃይል ሳይሆን በስምምነትና በሽምግልና ዳኝነት መንገድ እንዲጨርሱት ውል ገብተዋል ይላል። ጣሊያኖች ይህ በኢትዮጵያ መንግሥት የቀረበው አዲስ የሰላም ሐሳብ ከደረሳቸው በኋላ አዲስ አበባ በሚገኘው ጉዳይ ፈጻሚያቸው አማካይነት ታኅሳስ 2 ቀን በተጻፈ ደብዳቤ ስለ ግጭቱ አነሳስ የሰጡት መግለጫና ከዚሁ ጋርም ያቀረቡት ጥያቄ የኢትዮጵያን ሰላም ፈላጊነት አቋም የሚቃረን ብቻ ሳይሆን አስደንጋጭም ነበር። ስለ ግጭቱ ዝርዝር አቋማቸውን በገለጡበት በዚያ ደብዳቤያቸው ላይ ሀ በወልወል ላይ የኢጣሊያን ወታደሮች የወጉት የኢትዮጵያ ወታደሮች ናቸው። ለ ወደፊት በተገቢው ስፍራ ማስረዳት እንደሚቻለው ወልወልና ዋርዴር በኢጣሊያ ግዛት ክልል ውስጥ የሚገኙ መሆናቸው የሚያጠራጥር አይደለም። ሐመርሃ ስለ ካፒቴን ቺማሩታ አንደኛ የኢትዮጵያ ወታደሮች ወደ ወልወል እንዳይገቡ መከልከሉ፣ ሁለተኛ አካባቢውን በአውሮፕላን ማሰለሉ፣ ሦስተኛ የጋራ ኮሚስዮኑን ደብዳቤ ለቅኝ ግዛቱ መንግሥት ማስተላለፉ ትክክለኛ እርምጃ ነው ካሉ በኋላ ግጭቱ ስላስከተለው ኃላፊነት ሲገልጹ ኅዳር 26 ቀን ግጭቱን በድንገትና ሳይነኩ የጀመሩት የኢትዮጵያ ወታደሮች በመሆናቸው በኃላፊነቱ ተጠያቂ ኢትዮጵያ ናት ብለዋል። በዚሁ መሠረት የኢትዮጵያ መንግሥት ካሳ እንዲከፍልና ይቅርታም እንዲጠይቅ የበዳይ ፈራጅ ሆነው የበኩላቸውን ውሳኔ አቅርበዋል። ይህም ሀ የሐረር ገዢ ደጃዝማች ገብረ ማርያም ወልወል ወርደው በመንግሥታቸው ስም የወልወልን ምሽግ አዛዥ ይቅርታ እንዲጠይቁ፣ የኢትዮጵያ ወታደሮችም ተገቢውን ክብር ሰላምታ ለኢጣሊያ ሰንደቅ ዓላማ እንዲያቀርቡ፣ ለ በግጭቱ ለወደቁትና ለቆሰሉት በምሽጉ ላይ ለደረሰው ጉዳትና ግጭቱ ላስከተለው ጥፋት ካሳ የሚሆን የኢትዮጵያ መንግሥት 200,000 የማሪያ ትሬዛ ብር አዲስ አበባ ለሚገኘው የኢጣሊያ መንግሥት ወኪል እንዲከፍል፣ ሐመሯ ግጭቱን ያስነሱት ሰዎች ተለይተው ከታወቁና የኢጣሊያን ሰንደቅ ዓላማ ይቅርታ ከጠየቁ በኋላ ከሥራቸው ተባረው ተገቢው ቅጣት እንዲፈጸምባቸው የኢትዮጵያ መንግሥት እንዲስማማ፣ መ ዑመር ሰመተር ካፒቴን ካሮሌ የተባለውን የኢጣሊያ የጦር መኮንን ገለው በማምለጥ በኢትዮጵያ ውስጥ ስለሚገኝ ይህንኑ ስደተኛ የኢትዮጵያ መንግሥት እጁን ይዞ ለኢጣሊያ መንግሥት እንዲያስረክብ የሚጠይቅ ነው። ይህ ደብዳቤ አዲስ ጥያቄ የሚያቀርብ እንጂ በ30/3/27 ጉዳዩ በ1920 ውል አንቀጽ 5 መሠረት እልባት እንዲያገኝ በኢትዮጵያ በኩል ለቀረበው ሐሳብ መልስ የሚሰጥ አልነበረም። ስለዚህም ጣሊያኖች ባቀረቡት ጥያቄ ላይ ወደፊት ተገቢውን መልስ ለመስጠት ያለውን መብት ጠብቆ ስለ ሽምግልናው ጉዳይ ጣሊያኖች ያላቸውን ሐሳብ እንዲያስታውቁት የኢትዮጵያ መንግሥት ታኅሳስ 4 ቀን 1927 ለኢጣሊያ ጉዳይ ፈጻሚ በላከው ደብዳቤው ለዳግመኛ ጊዜ አሳስቧል። ለዚህ ጥያቄ ወዲያውኑ የኢጣሊያ መንግሥት በሰጠው መልሱ ላይ ሀ የኅዳር 26ቱ ግጭት የተነሳበት ሁኔታ ጥርትና ግልጥ ያለ በመሆኑ የኢትዮጵያ ወታደሮች ሳይነኩና በድንገት በኢጣሊያ ምሽግ ላይ ያካሄዱት ወረራ መሆኑን ለማወቅ የሚያጠራጥር ነገር የለም። ለ የኢጣሊያ መንግሥት ይህ ጉዳይ ግልጥ በመሆኑ ለሽምግልና የሚቀርብ ሆኖ አይታየውም። አመርዋ የኢጣሊያ መንግሥት ስለ ግጭቱ ያቀረበው ካሳ እንዲከፈለው የይቅርታውም ጥያቄውን በአስቸኳይ እንዲፈጸምለት በማሳሰብ ይህንኑ ጥያቄውን በድጋሚ ያቀርባል ብሏል። ፍላጎትን ሲያመች በውል ሳያመች በኃይል የማስፈጸም ወይም ለማስፈጸም የመዛት ወይም የማስፈራራት ዘዴ በአውሮፓ መንግስታት በሰፊው ሲሰራበት የቆየ ዘዴ ነው። በዚህ የተነሳ የኢጣሊያ አቋም በሁለቱ አገሮች መካከል ያለውን ውል ብቻ ሳይሆን የዓለም መንግስታትን ማኅበር የቃል ኪዳን ሰነድንም ጭምር የሚጥስና ለዓለም ጸጥታም አስጊ በመሆኑ የኢትዮጵያ መንግሥት ማኅበሩ ይህንኑ እንዲገነዘበው በ5/4/27 ለማኅበሩ ዋና ጸሐፊ ባስተላለፈው ቴሌግራም አሳስበዋል። የወልወል ግጭት ጉዳይ ለዓለም መንግሥታት ማኅበር መጀመሪያ የቀረበው በኢትዮጵያ መንግሥት በኩል ነው። የኢትዮጵያ የውጭ ጉዳይ ሚኒስትር በመንግሥታቱ ማኅበር ዋና ጸሐፊ ባስተላለፈው ቴሌግራም ጣሊያኖች ከ100 ኪሎ ሜትር በላይ ወደ ኢትዮጵያ ግዛት ዘልቀው በመግባት የጋራ ኮሚስዮኑን ሥራ ማደናቀፋቸውን ገልጦ ኅዳር 27 ቀን ስለዚሁ ያቀረብነውን ተቃውሞም ሆነ ጉዳዩን ሁለቱ አገሮቻችን በ1920 በተዋዋሉት የወዳጅነትና የሽምግልና ውል አንቀጽ 5 በሚወስነው መሠረት በሽምግልና ዳኝነት እንዲታይ የሰነዘርነውን ሐሳብ ችላ በማለት ካሳ ከመጠየቃቸውም ሌላ ጉዳዩ ለሽምግልና የሚቀርብ አለመሆኑን ገልጠውልናል ካለ በኋላ የኢጣሊያ ወረራ አስጊ መሆኑን ገልጦ የሁኔታውን አሳሳቢነት የማኅበሩ ምክር ቤት እንዲገነዘበው መልእክቱም ለአባል አገሮችም ጭምር እንዲተላለፍለት አሳስቧል። ጣሊያኖች በበኩላቸው ለዋና ጸሐፊው ባስተላለፏቸው ቴሌግራሞች የኢትዮጵያን አቤቱታ ለማስተባበል ሞክረዋል። የማኅበሩን ቃል ኪዳንና በሁለቱ አገሮች መካከል ያለውን ውል በመጣስ ጦርነት የጀመሩት የኢትዮጵያ ወታደሮች መሆናቸውን ገልጠው ወልወልና ዋርዴር የኢጣሊያ ግዛቶች መሆናቸውን ካመለከቱ በኋላ አዶን ጭምር በማን ግዛት ስር እንደምትገኝ ያልታወቀች ስፍራ አድርገው አቅርበዋል። በሁለቱ አገሮች መካከል በ1900 የድንበር ክለላ ውል ተደርጎ የነበረ ቢሆንም ከኢትዮጵያ መንግሥት በኩል በተፈጠረው ችግር ምክንያት የወሰን ረገጣው እንደ አውሮፓ አቆጣጠር በ1910 መቋረጡን ገልጠው ወረራው ላደረሰባቸው ጉዳት የጠየቁት የሞራልና የገንዘብ ካሳ ከተከፈላቸው የወሰን ክለላውን ለመቀጠል ምንጊዜም ዝግጁ መሆናቸውን አመልክተዋል። በሁለቱ አገሮች መካከል በ1920 የተደረገው ውል የቃል ኪዳኑን አንቀጽ 13 መንፈስ የተከተለ ነው። ዓላማው የኢንተርናሽናልን ግዴታ ሲጣስ ሁኔታውን መርምሮ በኃላፊነት ተጠያቂው ማን እንደሆነ ለመወሰን ማስቻል ነው። ጉዳዩ በዚህ ዘዴ ገለልተኛ በሆነ ወገን ተጣርቶ የኢትዮጵያ መንግሥት ኃላፊ ሆኖ ከተገኘ ለኢጣሊያ መንግሥት ካሳ ለመክፈል ዝግጁ ነው የሚል ነው። የኢትዮጵያ መንግሥት የዚህ ዐይነቱን ውሳኔ የሚያከብር ቢሆንም ግጭቱ ስላስከተለው አለመግባባት ያለው መሠረታዊ ቅሬታ የሚከተሉት ናቸው። ሀ የኢጣሊያ መንግሥት በራሱ መንግሥታዊ ካርታ ጭምር የኢትዮጵያ ግዛት መሆኑ የተረጋገጠውን ምድር ሁለቱ አገሮች በ1889ና በ1900 የተዋዋሉትን የድንበር ውል በመጣስ የኢትዮጵያ ግዛት ውስጥ ገብቶ መሬት መያዙ። ለ የኢጣሊያ መንግሥት ወታደሮች የጋራ ኮሚስዮኑ በኢትዮጵያ ግዛት ውስጥ በነጻ እንዳይዘዋወር ማገዳቸው። ሐመሩ ሐ የጋራ ኮሚስዮኑን ተጠሪዎች ተቃውሞ ባለመቀበል ወልወል ላይ የኢጣሊያ ወታደሮች ሳይነኩና በድንገት በዘመናዊ የጦር መሳሪያ በመጠቀም ግጭት መፍጠራቸው። መ ከ3 ቀን በኋላም ከሕግ ውጪ በኢትዮጵያ አየር ክልል ላይ ከመብረራቸውም ሌላ አዶን መደብደባቸው። ሰ ገድለ ጎቢንም እንደዚሁ መደብደባቸው። ረ የኢጣሊያ መንግሥት ጉዳዩ ለሽምግልና ዳኝነት ለማቅረብ ፈቃደኛ ካለመሆኑም አልፎ ራሱ የፈጸመው ይህ ወረራ ያስከትለውን ኃላፊነት ወደ ኢትዮጵያ በማዞር ካሳ እንዲከፈለው መጠየቁ ናቸው። ከዚሁ ጋር የኢጣሊያ መንግሥት ድንበሩ እንዲረጋገጥ ከኢትዮጵያ መንግሥት ለቀረበለት ጥያቄ መልስ ሳይሰጥ ቆይቶ አሁን በስተኋላ የወሰን ክልላውን ከካሳ ጥያቄ ጋር በማያያዝ ያቀረበውን ጥያቄ የኢትዮጵያ መንግሥት እንደማይቀበለው ተገልጧል። ለዚያም ቢሆን ከግጭቱ በኋላ ብዙውን የኦጋዴን ክፍል የኢጣሊያ መንግሥት አንድም ግዛቴ ነው፣ አለዚያም በማን ግዛት ስር እንደሚገኝ ያልታወቀ ስፍራ ነው ማለት ስለጀመረ የድንበር ክለላው መካሄድ ያለበት በሁለቱ አገሮች ባለሥልጣኖች ሳይሆን ተጠሪነቱ ለኢንተርናሽናል አካል በሆነ ባለሥልጣን አማካይነት መሆን ይገባዋል ሲል የኢትዮጵያ መንግሥት የበኩሉን ሐሳብ አቅርቧል። ጉዳዩ ለመንግሥታቱ ማኅበር ቢቀርብም የማኅበሩ ምክር ቤት በጉዳዩ ላይ ተነጋግሮ ውሳኔ እንዲያስተላልፍ በሁለቱም መንግሥታት በኩል ጥያቄ ባለመቅረቡ የማኅበሩ ዋና ጸሐፊ ሁለቱ አገሮች የሚያስተላልፉትን ክስና መልስ በ5/4/27 እስከ 25/4/27 ሲቀበልና ሲያቀብል ቆይቷል። በመሃሉም የኢትዮጵያ መንግሥት ጣሊያኖች ወረራቸውን በማባባስ ላይ ስለመሆናቸው ገድለ ጎቤ አካባቢ መጠናከራቸውን ገልጦ ባደረሱት ጥቃት ጉዳት መድረሱን ካመለከተ በኋላ ሰላምን ለመጠበቅ ሲባል የቃል ኪዳኑ አንቀጽ 11 በሚወስነው መሠረት እርምጃ እንዲወሰድ አሳስበዋል። ከዚሁ በማስከተልም በ6/5/27 ባስተላለፈው ቴሌግራም ከዚህ በፊት ጉዳዩ በአጀንዳ ተይዞ ለምክር ቤት እንዲቀርብለት የመጠየቅ መብቱን የጠበቀ መሆኑን በመግለጽ በሁለቱ አገሮች መካከል ያለው አለመግባባት ወደ ከፍተኛ ደረጃ በማምራት ላይ መሆኑን አመልክቶ ጉዳዩ በአጀንዳ ገብቶ ለሚቀጥለው የማኅበሩ ምክር ቤት ስብሰባ እንዲቀርብለት ጠይቋል። የኢጣሊያ መንግሥት ጥያቄውን ለማደናቀፍ ያደረገው ሙከራ መጀመሪያ በእንግሊዝና በፈረንሳይ መንግሥታት ድጋፍ ቢሳካም ምክር ቤቱ በ9/5/27 በጉዳዩ ላይ ለመነጋገር አጀንዳ ይዟል። በመሃሉ ሁለቱ አገሮች በመፍትሄ አፈላለግ ዘዴ ላይ እንዲግባቡ የተደረገው ሙከራ ለጊዜውም ቢሆን ተሳክቷል። በዚሁ መሠረት በ11/5/27 የኢጣሊያ መንግሥት ለማኅበሩ ባቀረበው ደብዳቤ ላይ በሁለቱ መንግሥታት መካከል በመካሄድ ላይ ያለው ንግግር አለመቋረጡን ገልጦ ችግሩን ሁለቱ መንግሥታት በዚሁ ዘዴ እንዲፈቱት አስቀድሞ መሞከር የማኅበሩን ባህል የተከተለ አሰራር መሆኑን ካመለከተ በኋላ ንግግሩ በዚህ አይነት በመካሄድ ላይ እያለ የጉዳዩ በአጀንዳ መግባት ለመፍትሄ አፈላለግ እንደማይረዳ ገልጧል። እዚያም በማያያዝም ችግሩ ሁለቱ መንግሥታት በ1920 በተዋዋሉት ውል አንቀጽ 5 መንፈስ እልባት እንዲያገኝ ጥረት የሚያደርግ ስለሆነና አዲስ ግጭትንም እንዳይነሳሳ ለማድረግ አስፈላጊውን እርምጃ ሁሉ ስለሚወስድ ጥያቄው ከአጀንዳው እንዲሰረዝ አባሎቹን ያግባቡልን ሲል የማኅበሩን ዋና ጸሐፊ ተማጽኗል። የኢትዮጵያ መንግሥትም አጀንዳው እንዲተላለፍ የቀረበውን ጥያቄ በመቀበል ባቀረበው ደብዳቤ ላይ የኢጣሊያ መንግሥት ለግጭቱ በ1920 ውል አንቀጽ 5 መንፈስ መሠረት እልባት ለመሻትና አዲስ ግጭትም እንዳይፈጠር እርምጃ ለመውሰድ ስለተስማማ የጉዳዩ በአጀንዳ መግባት ጥያቄ ለሚቀጥለው ስብሰባ እንዲተላለፍ መስማማቱን ገልጦ የኢትዮጵያ መንግሥትም በበኩሉ ተጨማሪ ግጭቶችን ለማስወገድ ማንኛውንም እርምጃ የሚወስድ መሆኑን ለማኅበሩ ዋና ጸሐፊ አረጋግጧል። እነዚህ ሁለቱ ደብዳቤዎች በዋና ጸሐፊው ለምክር ቤቱ ከተነበቡ በኋላ ምክር ቤቱ ከእንግዲህ በኋላ የጥር 11 ቀን 1927 ውሳኔ እየተባለ በሁለቱም አገሮች በሰፊው የሚጠቀሰውን ቀጥሎ ያለውን ውሳኔ አጽድቆ በጉዳዩ ላይ የሚደረገውን ንግግር አስተላልፏል። የኢትዮጵያና የኢጣሊያ መንግሥታት ወኪሎች በእርቅ መንፈስ ተነሳስተው በአገሮቻቸው መካከል ያለውን አለመግባባት በ1920 ውል አንቀጽ 5 መሠረት ለማስወገድ መፍቀዳቸውን፣ አዲስ ግጭትም እንዳይፈጠር አስፈላጊውን መመሪያ ለመስጠት መወሰናቸውን ለዋና ጸሐፊው በላኳቸው ደብዳቤዎች ላይ ስለገለጹ በጉዳዩ ላይ ንግግር እንዲደረግ ኢትዮጵያ ያቀረበችው ጥያቄ ለተከታዩ ስብሰባ ተላልፏል። ይህ ውሳኔ ከጥር 11 ቀን እስከ መጋቢት 8 ቀን 1927 ጉዳዩን ከማኅበሩ መድረክ አስወግዶታል። ሁለቱ መንግሥታት ይህንን ጊዜ ያስተላለፉት እንደ ወትሮ ሁሉ ክስና መልስ በመለዋወጥ ነው። ከጥር 11 በኋላ ኢጣሊያኖች የቀድሞ አቋማቸውን ለማጠናከር የሞከሩት በሁለት መልክ ነው። ይኸውም በክርክሩ መስክ በመንግሥት ጭምር የወጡት የኢጣሊያ ካርታዎች ያልተረጋገጠውን የወሰን መስመር ለማረጋገጥ የማስረጃነት ብቃት የሌላቸው ሰነዶች ናቸው። በተጨማሪም ካርታዎቹ ትክክለኛ አለመሆናቸው የታወቀና የባለሙያዎችን ቅሬታ ያስከተለ ነው። ከዚህም በላይ በተለያዩ ጊዜያት የወጡት የኢጣሊያ ካርታዎች እንደ ሌሎቹ አገሮች ካርታዎች ሁሉ የሚያመለክቱት የድንበር መስመር የተለያየ ነው። ስለዚህ የኢትዮጵያ መንግሥት በዚህ ረገድ የሚያቀርበው ክርክር የማስረጃ ድጋፍ የሌለው ነው። በእጃችን ያሉት ሰነዶች ጥፋተኛ ማን እንደሆነ የሚያመለክቱ ስለሆኑ ለችግሩ መፍትሔ እንድናገኝ በመንግሥቶቻችን ስም ሳይሆን በግል ሰነዶቻችንን እናስተያይ የሚል ነበር። ሌላው ዘዴያቸው ደግሞ በሰበብ በአስባቡ ምክንያት እየፈለጉ በአንድ በኩል ንግግሩን በቃል ብቻ ማካሄድ፣ ቀስ በቀስ ቦታ መያዝ፣ በሌላ በኩል ደግሞ ኃይላቸውን በሰፊው ማጠናከርና የጦር ዝግጅታቸውን ከፍ ማድረግ ነበር። በኢትዮጵያ መንግሥት በኩል የቀረበው ጥያቄ ከቀድሞ የተለየ አልነበረም። ይህም በአጭሩ በቀጥታ በቃልም ሆነ በጽሑፍ የምናደርገው ንግግር በመሃላችን ያለውን መሠረታዊ ልዩነት የሚፈታ ስላልሆነ በጥር 11 ቀን 1927 የማኅበሩ ውሳኔና በ1920 ውል አንቀጽ 5 መሠረት ጉዳዩን ለሽምግልና እናቅርበው የሚል ነው። በዚህ ላይም ሁለቱ መንግሥታት ያላቸው አቋም እንደሌላውም ሁሉ የተለያየ ነበር። ለዚህ ልዩነትም አንዱ መነሻ የ1920 ውል አንቀጽ 5 የኢጣሊያንኛና የአማርኛ ትርጉም መጠነኛ ግን መሠረታዊ ልዩነት ይመስላል። አንቀጹ በሁለቱ መንግሥታት መካከል የሚነሳው አለመግባባት በጦር ኃይል ሳይሆን በሰላም መንገድ እንዲወገድ ይወስናል። ሁለቱ የውሉ ኦፊሴላዊ ቋንቋዎች እስከዚህ ይስማማሉ። ሆኖም ይህ ስምምነታቸው የሰላም መንገዶች ተብሎ የተጠቀሱትን ዝርዝሮች አይጨምርም። የውሉ የአማርኛው አንቀጽ ስለ ዝርዝሩ ሲገልጽ በዲፕሎማቲክ መንገድ የማይጨርሱት ከሆነ በስምምነትና በሽምግልና ዳኝነት መንገድ እንዲጨርሱት ይላል። እንግዲህ ዋናው ጥያቄ ይህ ሐረግ የሚወስነው ስንት አይነት የሰላም መንገድ ነው የሚለው ነው። ሁለቱ ግልጥ ናቸው። እነዚህም የዲፕሎማቲክ መንገድ የሽምግልና ዳኝነት። ችግሩ እንግዲህ የአማርኛው አንቀጽ ሦስተኛ መንገድ መያዝ አለመያዙ ነው። ይህም ባጭሩ ስምምነት የሚለው ቃል የገባው በጦር ኃይል አለመጠቀምን ለማመልከት የእነዚህ የሰላም መንገዶች ገላጭ ሆኖ ነውን ወይስ ራሱን የቻለ የሰላም መንገድ ሆኖ ነው ለሚለው ጥያቄ መልስ ከመሻት ጋር የተያያዘ ነው። በዚህም ምክንያት መልሱ ስምምነት የሚለው ቃል ገላጭ እንጂ ራሱን የቻለ የሰላም መንገድ አይደለም ከተባለ አንቀጹ የሚወስናቸው የሰላም መፈለጊያ ዘዴዎች እላይ የተጠቀሱት ሁለቱ ብቻ ናቸው ማለት ነው። ስለዚህ የዲፕሎማቲኩ መንገድ ካልሰመረ የሚኖረው አማራጭ ወደ ሽምግልና ዳኝነቱ መሄድ ብቻ ይሆናል ማለት ነው። የኢትዮጵያ መንግሥት ግጭቱ በተካሄደ ማግስት ያቀረበው የሰላም ሐሳብ በኢጣሊያ መንግሥት ተቀባይነት አለማግኘቱን እንደተረዳ ከግጭቱ በኋላ በአራተኛውና በስምንተኛው ቀን ማለት ኅዳር 30ና ታኅሳስ 8 ቀን 1927 በተጻፉ ደብዳቤዎች ጉዳዩ በሽምግልና ዳኝነት እንዲታይ ሐሳብ ያቀረበውና እስከ መጨረሻውን በዚሁ ሐሳብ የገፋበት በዚሁ ምክንያት ይመስላል። አንቀጹ የተጻፈበት የኢጣሊያኛ ቋንቋ የሰላምን ዘዴ ከዲፕሎማቲክ መንገድ በተጨማሪ una procedura di conciliazione o di arbitrato በማለት አቅርቦታል። በዚህ መሠረት የሰላም መንገድ ተብለው የተዘረዘሩት ሦስት ሲሆኑ እነዚህም ሀ የዲፕሎማቲክ መንገድ፣ ለ እርቅ ወይም ሐመሩ ሐ የሽምግልና ዳኝነት ናቸው። Una procedura di conciliazione o di arbitrato። በዚህ የተነሳ በአንቀጹ የአማርኛና የኢጣሊያኛ አቀራረብ ላይ ያለውን ልዩነት በሁለት ከፍሎ ማየት ይቻላል ይላሉ ታምሩ ወንድማገኘው። ይኸውም አንደኛ፣ በትርጉሙ ደረጃ ስምምነትና እርቅ ተዛማጅ ቢሆኑም ተለዋዋጭ ወይም ተመሳሳይ አይደሉም። አንድን ጉዳይ በስምምነት ለመጨረስ አለመግባባት የግድ አስፈላጊ አይደለም። ለመታረቅ ግን አለመግባባት የግድ አስፈላጊ ነው። ከዚሁ ጋርም እርቅ ከሙግት በመለስ አለመግባባትን ለማስወገድ የሚረዳ በሕግ የታወቀ ዘዴ ሲሆን፣ ስምምነት ግን በአጠቃላይ መግባባትን፣ አለመጣላትን፣ በኃይል አለመጠቀምን ወዘተ ለማመልከት ከሚረዳ በቀር እንደ እርቅ የጠራ የሕግ ትርጉም ያለው መሆኑ አከራካሪ ነው። ሁለተኛ፣ በአገባብ ደረጃም በአንቀጹ የኢጣሊያንኛና የአማርኛ ቋንቋዎች ውስጥ ልዩነት አለ። ቃሉ በአማርኛው አንቀጽ ውስጥ የገባው በአማራጭ ሳይሆን ከሽምግልና ዳኝነት ጋር በመስተጻምራዊ ቅንብር ተሳስሮ በስምምነትና በሽምግልና ዳኝነት ተብሎ ነው። ይህ አቀራረብም አንዱ የሌላውን ገላጭ ከሚያደርገው በቀር ሁለቱ ቃላት የሚናገሩት ስለ አንድ የሰላም መንገድ ማለት ስለ ሽምግልና ዳኝነት ብቻ ነው ማለት ነው። የጣሊያንኛው አንቀጽ ሲታይ ግን ነገሩ ፈጽሞ ከዚህ የተለየ ነው። መጀመሪያ በዚህ አንቀጽ ውስጥ እርቅ በተለይና በግልጽ ተጠቅሷል። ሁለተኛ፣ ይህ መንገድ ከሽምግልና ዳኝነት ጋር የተያያዘ ወይም በሚል አማራጭ ቃል በመሆኑ ራሱን የቻለ የሰላም መንገድ መሆኑ ብዙም የሚያከራክር አይደለም። ይኸው ችግር ከሁለቱ አገሮች አልፎ በዓለም መንግሥታት ማኅበርና በኋላም በሽምግልና ዳኝነት መድረክም ተንጸባርቋል። ምክንያቱም አንደኛ፣ የ1920 ውል በዓለም መንግሥታት ማኅበር ዘንድም የተመዘገበ ውል ነው። ውሉ በአማርኛ፣ በኢጣሊያንኛ፣ በፈረንሳይኛና በእንግሊዝኛ ቋንቋዎች ተጽፎ 2158 የሆነ ልዩ መታወቂያ ቁጥር ተሰጥቶት በማኅበሩ የውል መጽሔት ላይ ወጥቷል። ተጨማሪዎቹ ሁለቱ ቋንቋዎች በኢጣሊያንኛውና በአማርኛው መካከል ያለውን ልዩነት ከማስታረቅ ይልቅ ለማካካስ የሞከሩ ይመስላል። በዚህ መሠረት ተጨማሪ ቋንቋዎች ከዲፕሎማቲክ መንገድ በተጨማሪ በውሉ ላይ የተገለጸው የሰላም መንገድ በአንድ በኩል እርቅ ሲሆን፣ በሌላ በኩል የሽምግልና ዳኝነት ነው። ይህ አቀራረብ የአንቀጹን የኢጣሊያንኛ ቋንቋ የተከተለ በመሆኑ በዚያው መጠን ከአማርኛው አጻጻፍ ጋር የማይስማማ ነው። በሌላ በኩል እነዚህ ሁለት ዘዴዎች በፈረንሳይኛውና በእንግሊዝኛው ቋንቋዎች የተያያዙት በአማራጭ ሳይሆን እርቅና የሽምግልና ዳኝነት ተብሎ በአንድነት ነው። ይህ ደግሞ ወደ አማርኛው አቀራረብ የተጠጋ ስለሆነ ከጣሊያንኛው ጋር የማይስማማ ነው። በዚህ የተነሳ ማኅበሩ ሁለቱ አገሮች ጉዳዩን በ1920 ውል አንቀጽ 5 መንፈስ እንዲጨርሱት ሲል ያስተላለፋቸው ውሳኔዎች በሙሉ እርቅና የሽምግልና ዳኝነትን የያዙት በአማራጭ ሳይሆን በማጣመር በእርቅና በሽምግልና ዳኝነት በማለት ስለሆነ የሁለቱ አንድነትና ልዩነት መሆን የሚገባውን ያህል ግልጽ ሆኖ አልተገኘም። ሁለተኛ፣ ችግሩን አወዛጋቢ ያደረገው ሌላው ምክንያት ሁለቱ አገሮች ስለ ሽምግልና ዳኞቹ አመራረጥ ሐምሌ 26ና 27 1920 ያደረጉት ስምምነት ነው። የኢትዮጵያና የኢጣሊያ መንግሥት በበኩላቸው ሁለት ሁለት ሽማግሌዎች ይመርጣሉ። ሽማግሌዎቹም ጉዳዩን በስምምነት ይጨርሳሉ። መስማማት ያልቻሉ እንደሆነ በጋራ ተስማምተው አምስተኛ ሽማግሌ ይመርጡና ለጉዳዩ በድምፅ ብልጫ ውሳኔ ይሰጣሉ ይላል። በዚህ አጻጻፍ ውስጥ ሦስት ነገሮች ጎልተው ይታያሉ። እነዚህም አንቀጹ የሚናገረው ስለ ሽማግሌዎች ምርጫ በመሆኑ እርቅ የሚለው ቃል አለመግባቱና የማስማማቱ ሥራ በተመረጡት አራት ሽማግሌዎች ተሞክሮ ካልተሳካ አምስተኛ ሽማግሌ ከተመረጠ በኋላ በዚህ አካል የሽምግልና ዳኝነቱ ሥራ የሚካሄድ መሆኑ ናቸው። ይህ ደግሞ ራሱን የቻለ ችግር አለው። የሽምግልና ዳኛ የሚያካሂደው ሥራ ዳኝነት ነው። ሽምግልና የሚለው ቃል በሚሸማገሉት ወገኖች መመረጡን ከሚያመለክት በስተቀር የዳኝነት ሥራውን በሚተረጉመው ሕግ መሠረት በሙሉ ነጻነት ከማካሄድ አይከለክለውም። አስማሚ ወይም አስታራቂ ግን ያለው ሥልጣን ከዚህ የጠበበ ነው። ለማስታረቅ ወይም ለማስማማት የሚሞክረው የመረጠው ወገን የሰጠውን መመሪያና ሁኔታ ተከትሎ ነው። በዚህ የተነሳ አስታራቂው የመደበው መንግሥት የፖለቲካ ወኪልም ነው ለማለት ይቻላል። በዚህ አይነት የመንግሥት የፖለቲካ ወኪል በመሆን የተሰጠውን መመሪያ ተከትሎ እርቅ ለማውረድ ሲፋጭ ቆይቶ ያልተሳካለትን አስታራቂ ቁጥር በአንድ ሰው ብቻ ከፍ አድርጎ በዚያው ጉዳይ ያንኑ አካል ወደ ዳኝነት በመለወጥ ከግል አስተያየት ነጻ የሆነ ትክክለኛ ፍትሕ ለማግኘት መከጀል አስቸጋሪ ከመሆኑም ሌላ ነገሩን ጠቅልሎ ለአምስተኛው ዳኛ እንደ መስጠት የሚቆጠር ነው።
ላይ የተጠቀሰውም የአንቀጽ 5 ማስፈጸሚያ ስምምነት የሚወስነው ይህንኑ ነው። ሦስተኛ፣ የዓለም መንግሥታት ማኅበር በግንቦት 17 ቀን 1927 ባስተላለፈው ውሳኔው በግልጽ ያቋቋመው የሽምግልና ዳኝነት ጉባኤ ነው። ይህ ቃልም ውሳኔው ከያዛቸው አምስት ቁጥሮች ውስጥ በሦስቱ ማለት በቁጥር 2፣ 3፣ 4 ላይ ተመልክቷል። በዚህ ውሳኔ ላይ ቀጥታ ንግግሩ በማብቃቱ በአንቀጽ 5 መሠረት የሽምግልና ጉባኤን እንዲያቋቁሙ ሁለቱ ወገኖች ተስማምተዋል ተብሏል። በዚህ ውሳኔ መሠረት የተመረጡት የሽምግልና ዳኞች ያከናወኑት የእርቅ ሳይሆን የዳኝነት ሥራ ነው። አምስተኛው ሽማግሌም የተመረጠው አራቱ ዳኞች እርቅ ለማውረድ ሞክረው ሳይሳካላቸው ቀርቶ ሳይሆን የዳኝነት ሥራቸውን ሲያከናውኑ በተነሳው ክርክር በመካከላቸው ልዩነት በመፈጠሩ ነው። አራተኛ፣ ወደፊት እንደሚታየው ጣሊያኖች በጉባኤው ውስጥ የመረጧቸው የራሳቸውን ዜጎች ብቻ ሳይሆን የፖለቲካ ባለሥልጣኖቻቸውን ነው። ተሟጋቾቻቸው እንኳን ሳይቀሩ የራሳቸው ዜጎች ነበሩ። እነዚህ የእነርሱ ሽማግሌዎች ዳኞች ብቻ ሳይሆኑ የፖለቲካ ወኪሎችም ጭምር በመሆናቸው የሚሰሩት ከመንግሥታቸው እየተማከሩና መመሪያም እየተቀበሉ መሆኑ የሚያጠያይቅ አይደለም። ስለዚህ የኢጣሊያኖች ምርጫ ዳኝነትን ሳይሆን እርቅን የተከተለ በመሆኑ ኢትዮጵያ የውጭ ዜጎችን ስትመርጥ መቃወሚያ ማንሳታቸው ከአንቀጹ አንጻር ሲታይ የሚያስገርም አይደለም። ኢትዮጵያ በበኩሏ የውጭ ዜጎችን መምረጧ የሚያመለክተው የተከተለችው የአንቀጹን የዳኝነት ገጽታ ስለሆነ የእርሷም አቋም የሚነቀፍ አልነበረም። በኢትዮጵያ በኩል የተመረጡትም የውጭ ዜጎች ተልእኮ እርቅ ለማውረድ ሳይሆን ዳኝነት መስጠት መሆኑን በመገመት በሥራቸው ጊዜ ሁሉ የቀረበላቸውን ከመመርመር በቀር እንዳስታራቂ የኢትዮጵያ መንግሥት አማክረው ወይም መመሪያ ጠይቀው እንደማያውቁ ከዳኞቹ አንዱ ገልጸዋል። ለማጠቃለል በዚህ አንቀጽ 5 የያዘው ችግር የቋንቋ ልዩነት ብቻ ሳይሆን የጽንሰ ሐሳብ ጭምር መሆኑን መገንዘብ ይቻላል። ለዚህም አንዱ ምክንያት ውሉ በተፈረመበት አካባቢ ሽምግልናና እርቅን በአንድነት ለማጣመር የነበረው አዝማሚያ ነው ይላሉ ታምሩ ወንድማገኘሁ ሌላው የወልወል ግጭት በተሰኘው ጽሑፋቸው። ዛሬም የታምሩ ወንድማገኘሁ ሌላው የወልወል ግጭት በሕግና በዲፕሎማሲ መስክ የተሰኘውን ጽሑፍ አላበቃንም። ሳምንት እንመለስበታለን።